ጤና ይስጥልኝ። እንዴት ናችሁ? እንደምን ሰነበታችሁ? ለሁለት ነገር ብቅ ብያለሁ። አንደኛው ምሳሌ ቤተሰብ ሽልማት ሰኔ 28 ቀን ይካሄዳል ተብሎ ነበረ። በዚህ ቀን ግን ሽልማቱ ሳይሆን የጋዜጣዊ መግለጫ ነው የሚሰጠው። ሽልማቱ ደግሞ ወደ ሐምሌ 12 ቀን ተዛውሯል። ይህንም ላሳውቃችሁ ነው። ቲክቶክ ላይ፣ ዩቱብ ላይ፣ ሌሎች የ social media platform ኦች ላይ ብዙ follower ያላችሁ፣ የበለጠ ደግሞ ቤተሰብ ላይ የምትሰሩ ሰዎች ብትገኙ እና ይህንን ፕሮግራም ለተመልካቾቻችሁ፣ ለተከታታዮቻችሁ ብታጋሩልን በጣም በጣም ደስ ይለናል። ለሁላችን የሚጠቅም ስለሆነ። ሁለተኛው ደግሞ ተጨማሪ የወሊድ ፈቃድ ለእናቶች የሚለው ዘመቻ ከተጀመረ 10ኛ ዓመቱን በያዝነው የፊታችን ሐምሌ፣ ያው ሐምሌም ደርሷል። ሐምሌ መጨረሻ ላይ 10ኛ ዓመቱን ይይዛል። በፈረንጆቹ አቆጣጠር ደግሞ የመጀመሪያው ሳምንት፣ የ August የመጀመሪያው ሳምንት ዓለም አቀፍ የጡት ማጥባት ሳምንት የሚከበርበት ነው እና እሱንም አያይዘን የወሊድ ፈቃድን፣ ጡት ማጥባትን በተመለከተ ከግል ድርጅቶች ባለቤቶች ጋራ፣ ከሰራተኛ ማህበራት ጋር፣ ከአሰሪዎች ጋር እንዲሁም ከመንግስት ጋር እና ከሚመለከታቸው አካላት እንዲሁም ከእናቶች እና ከሚዲያ ባለሙያዎች ጋር አንድ ላይ ሆነን ውይይት የምናደርግበት ፕሮግራም እያዘጋጀን ነው። ይሄ ለሴቶች ብቻ ሳይሆን እኛ ደግሞ የዚህ የወሊድ ፈቃድ ዘመቻውን የሴቶች ጉዳይ ብቻ ነው ብለን አይደለም የምናስበው፣ ሀገራዊ ጉዳይ ነው ብለን የምናስበው፣ ለወንዶችም ጭምር፣ ለህፃናትም ጭምር፣ ለሁሉም የሚጠቅም ስለሆነ ማለት ነው። እና እዛ ላይ አንድ ፎረም እያዘጋጀን ነው። እሱም ፎረም ደግሞ በተለያየ መንገድ ላታግዙን የምትፈልጉ ሰዎች ካላችሁ inbox ብታደርጉልን በጣም የምንደሰተው። የበለጠ ደግሞ በዚህ ጉዳይ paper የሰራችሁ ካላችሁ፣ ሌሎች ነገሮችም ላይ ተሳትፋችሁ የምታውቁና ደግሞ መሳተፍ የምትፈልጉ ካላችሁ inbox አድርጉልን። Invitation card ኡን እልክላችኋለሁ። መልካም ቀን እንዲሆንላችሁ ደግሞ እመኛለሁ።